ከሁሉ አስቀድሜ በብዝሃነት ተምሳሌት ትንሿ ኢትዮጵያ በሆነችው፣ የተፈጥሮ ጸጋ በታደለችው፣ ለኢንቨስትመንትና ለቱሪስት መዳረሻ ውብ ተፈጥሯዊ ማራኪ ባህላዊ መገለጫዎች በተሞላችው፣ የ32ቱ ብሔሮች ብሔረሰቦች በፍቅር፣ በአንድነት፣ በአብሮነትና በመተሳሰብ ተጋምደው በሚኖሩባት በለምለሟ ደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ተገኝቼ ይህንን መልእክት እንዳስተላልፍ እድል ስላገኘሁ የተሰማኝን ልባዊ ደስታ እየገለጽኩ እንኳን ለ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በሰላም አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። ክቡራትና ክቡራን፣ የዘንድሮ በዓል ልዩ ነው። የዘንድሮ በዓል አገራችን ከሀገራዊ ለውጡ በኋላ በመሰረታዊ ጉዳዮች ላይ ሀገራዊ ምክክር በምታደርግበት፣ በሀገራችን ውስጥ ታላላቅ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ምርታዎች እየተካሄዱ ባሉበት ሁኔታ እንዲሁም በሀገራችን በተለይም በኦሮሚያ ክልል ትጥቅ ይዘው ይታገሉ የነበሩ በሰላም ለመኖር፣ በሰላም ለመደራደር ወደ ሰላማዊ ኑሮ በተመለሱበት ሁኔታ የሚከበር በዓል ስለሆነ የዘንድሮ በዓል ልዩ ነው። ስለሆነም እንኳን ደስ አለን ማለት እፈልጋለሁ። ክቡራትና ክቡራን፣ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እንዲከበር የኢፌዴሪ ፌዴሬሽን ምክር ቤት ሲወስን ዓላማው ብሔሮች ብሔረሰቦችና ሕዝቦች እሴቶቻቸውን፣ ልምዶቻቸውን፣ ባህሎቻቸውን በመለዋወጥና ብዝሃነታቸውን መሰረት አድርገው ህብረ ብሔራዊ ዴሞክራሲያዊ አንድነታቸውን እንዲያጠናክሩ በማድረግ ለዘላቂ ሰላም፣ ለፈጣን ልማትና ኢኮኖሚያዊ እድገት እንዲነሳሱ ማድረግ እና በህገ መንግስትና በፌዴራል ስርዓቱ ዙሪያ የዜጎችን ግንዛቤ በማጎልበት አገራዊ መግባባት እንዲፈጠር ለማስቻል ነው። ባለፉት 18 ዓመታት በኢፌዴሪ የፌዴሬሽን ምክር ቤት አስተባባሪነትና በክልሎችና ከተማ አስተዳደሮች አስተናጋጅነት በዓሉ ሲከበር ህዝቦች ለረጅም ዘመናት ይዘውት የቆዩትን አብሮነት እንዲያጎለብቱ፣ ከልዩነት ይልቅ አንድነትን እንዲያጸኑና በህገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጥሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። ለእነዚህም ተግባራት አበረታች ውጤቶች መመዝገብ ጀምረዋል። 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ከህዳር 1 ቀን 2017 ዓ.ም ጀምሮ በመላው ኢትዮጵያ ሲከበር የዜጎችን ግንዛቤ ለማሳደግ ከመሪ ቃል ትንታኔው በተጨማሪ የተለያዩ የስልጠና ሰነዶች ተዘጋጅተው ከሁሉም ክልሎች ለሁለቱ ከተማ አስተዳደሮች፣ ከፌዴራል ተቋማት ለተወጣጡ የተለያዩ አደረጃጀቶች የአሰልጣኞች ስልጠና ተሰጥቷል። እነሱም ወደ የክልሎችና ከተሞች በመሄድ የተዘጋጁትን ሰነዶች መሰረት አድርገው ስልጠናዎችን በመስጠት የበርካታ ዜጎችን ግንዛቤ እንዲያድግ ለማድረግ በርካታ ስራዎች ሰርተዋል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ህብረ ብሔራዊ አንድነታችንን መሰረት ያደረገ አገራዊ መግባባት ለአገረ መንግስት ግንባታችን የማዕዘን ድንጋይ ነው። ብዝሃ ማንነቶች እንደ ጡብ በታነጹበት ኢትዮጵያ ህዝቦች ተጋምደውና አገር ሲገነቡ ልዩነታቸውን ወደ ጎን በማለት አንድ በሚያደርጉ ጉዳዮቻቸው ላይ አገራዊ መግባባት መፍጠር መቻል እጅግ በጣም ወሳኝ ነው። በኢትዮጵያ ታሪክ የአገረ መንግስት ግንባታው ሂደት በየዘመኑ ሲጀመር ሲፈርስ፣ ሲወድቅ ሲነሳ እነሆ እዚህ ትውልድ ላይ እኛ ላይ ደርሷል። አሁን የተጀመረው የሀገረ መንግስት ግንባታ ሂደቱን ጠብቆ በስኬት መጓዝ እንዲቻል አገራዊ መግባባት ላይ ወገባችንን ጠበቅ አድርገን ለብሔራዊነት መስራት ይጠበቅብናል። ፌዴራሊዝም በአብሮነትና በእኩልነት ተስማምቶና ተቻችሎ የመኖር ፍልስፍና እንደሆነ የመስኩ ምሁራን ሲገልጹ ይስተዋላል። ፌዴራሊዝም በስምምነት፣ በመተማመን፣ በአንድነት ለመኖር የሚያስችል የሕግ ተጠያቂነት ያለው ስርዓት ነው። ፌዴራሊዝም በሂደት ችግሮች ሲያጋጥሙ በውይይትና በንግግር መፍታት የሚያስችል፣ መተማመንን፣ መደጋገፍንና መተባበርን መሰረት የሚያደርግ የፍልስፍና እንደሆነም ይታወቃል። የፌዴራል ስርዓት ሁልጊዜም ፈቃደኝነትን፣ ስምምነትና ውዴታን እየጠየቀና እያረጋገጠ የሚሄድ በመሆኑ አገራዊ መግባባትና ህብረ ብሔራዊ አንድነት እንዲጠነክር ያስችላል። ፈቅደንና ተስማምተን የምናስቀጥለው ስርዓት ዘላቂነት ያለው ሰላም፣ ቀጣይነት ያለው ኢኮኖሚያዊ እድገትና በህዝቦች መካከል ጠንካራ ትስስር ለመገንባት እድል የሚፈጥር ሆኖ ይገኛል። የፌዴራል ስርዓት የመግባባት ዲሞክራሲን በማንበር የህዝቦችን ዲሞክራሲያዊ ተሳትፎ ይጨምራል፣ ህገ መንግስታዊ ስርዓቱንም እንዲጎለብት ያደርጋል። የእነዚህ ድምር ውጤት ደግሞ የሀገረ መንግስት ግንባታው ከዕለት ወደ ዕለት ጥልቀቱን እየጨመረና ጥንካሬው እየሰፋ ለቀጣዩ ትውልድ ጠንካራ ተቋማትና የተረጋጋ ሀገር ማስረከብ ይቻላል። የተከበራችሁ የሀገራችን ብሔር ብሔረሰቦችና ህዝቦች፣ ክቡራትና ክቡራን፣ ግጭቶችን በዘላቂነት ለመከላከል በክልሎች መካከል የተጀመረው የበይነ መንግስታት ግንኙነት ስራችን አጠናክረን መስራት ይጠበቅብናል። በፌዴራል ስርዓት ውስጥ ፌዴሬሽኖች ውጤታማ እንዲሆኑ የራስን አስተዳደርና የጋራ አስተዳደርን ተግባራዊ ከማድረግ ጎን ለጎን የመንግስታት ግንኙነት በተገቢው መከተልና መተግበር እንዲሁም ማጽናት ይኖርብናል። የበይነ መንግስታት ግንኙነት ተቋማዊ በሆነ መንገድ አጠናክሮ ማስቀጠል መደጋገፍን፣ መተባበርን፣ መተሳሰብን፣ አብሮነትን፣ ፍትሃዊነትንና እኩል ተጠቃሚነትን ይበልጥ እንዲጠናከር እድል ይሰጠናል። በጋራ ሰላምን መጠበቅ፣ በጋራ መልመትና ሀብትን በፍትሃዊነትና በእኩልነት በጋራ መጠቀም ያስችላል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በሀገራችን የተገኙትን ህገ መንግስታዊ ድሎችና ውጤቶች ጠብቀን ተጨማሪ ድሎችን ለማስመዝገብ በሚደረገው ህዝባዊ ተሳትፎና እንቅስቃሴ ላይ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ከፍተኛ ኃላፊነት አለባቸው። የሀገርን ሰላም በመጠበቅና በልማት ስራዎች ላይ የነቃ ተሳትፎ በማድረግ የሀገራችሁን ብልጽግና እንድታረጋግጡ በዚህ አጋጣሚ ለመላው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ጥሪዬን አቀርባለሁ። ለጀመረው ነው አገረ መንግስት ግንባታ ሰላም የማይተካ ሚና አለው። ዲሞክራሲያዊ አንድነት እንዲጠናከር፣ በፍትሃዊነት ላይ የተመሰረተ ልማትና ሁለንተናዊ ብልጽግና እንዲረጋገጥ ከሁሉም በላይ ሰላምን ማስፈን ይኖርብናል። ፍትህ እንዳይዛባ፣ የዜጎች መብት ተጥሶ እንዳይቀር፣ ዜጎች በየትኛውም የሀገራችሁ ጫፍ ተዘዋውረው የመስራት ሀብትና ንብረት የማፍራት መብታቸው እንዳይገደብ፣ የዜጎች እኩልነት ጥያቄ ውስጥ እንዳይወድቅ በሁሉም ዘርፍ ከምንም በላይ የህግ የበላይነት ማረጋገጥ ይገባል። ብዝሃነታችንን በመቀበል ህብረ ብሔራዊ ዲሞክራሲያዊ አንድነታችንን ለማጎልበት ያለ መሰልቸት መስራት ይኖርብናል። እንደሚታወቀው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች እንደ አንድ ልብ መክረውና ውጤታማ ከሆኑባቸው አጋጣሚዎችና ድሎች ውስጥ የአድዋው ጦርነት ድልና የታላቁ ህዳሴ ግድብ ግንባታ ዘወትር የሚጠቀሱ የሀገራችን አንኳር የታሪክ አሻራዎች ናቸው። በእነዚህ የታሪክ አጋጣሚዎች ብዙ ነን እንደ አንድ በአንድነት ቁመን የወራሪ ኃይልን የመከትንበትና የህዳሴ ግድብ ግንባታን በዓለም አደባባይ በርካታ ጫናዎችን ተቋቁመን ጥንካሬያችንና ቁርጠኝነታችንን ያሳየንበት ነው። ይህን አልሸነፍ ባይነታችንና ጥንካሬያችን ከዓለም የታሪክ ድርሳናት መቼም የማይፋቅ ደምቆ የሚታይ ድንቅ ታሪካችን ነው። እነዚህን የታሪክ ክስተቶች የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ተጋምደው እንደ አንድ እንዲቆሙ ያደረጓቸው የታሪክ አጋጣሚዎች ናቸው ብሎ መናገር ይቻላል። አሁንም መንግስት በህዝብ ተሳትፎ እያከናወናቸው የሚገኙ በገጠርና በከተሞቻችን የሚደረጉ ፕሮጀክቶች ውጤታማ እንዲሆኑ ሁሉም የሀገራችን ብሔር ብሔረሰቦችና ህዝቦች የተባበረ ክንዳችሁን እንድታነሱና ቃል ኪዳናችሁን በማደስ የተጀመረውን የሀገራችንን ህዳሴ ማረጋገጥ ይጠበቅብናል። አገራዊ ለውጥን ተከትሎ መንግስት በሚያከናውናቸው አጠቃላይ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና እንቅስቃሴዎች ሁሉ ህዝቡን እያሳተፈና ግንዛቤ እየፈጠረ እየሄደ እንዳለ ይታወቃል። እንደዚህ አይነቱ የውይይት የምክክር ሲምፖዚየምም በዓመት አንድ ጊዜ ብቻ የሚከናወን ሳይሆን ዓመቱን ሙሉ ያለመታከት መሰራት ያለበት አንኳር ተግባራችን ሊሆን ይገባል። የመስኩ ምሁራንም የዜጎችን ግንዛቤ ከፍ በማድረግ አካዳሚያዊ ሀቆችን በጥናት እየለዩ በማስተማር የህብረተሰቡን በፌዴራል ስርዓቱ ላይ ያለውን ግንዛቤ ማሳደግ እጅግ በጣም ይጠበቅባቸዋል። አመሰግናለሁ።